ከ5000 በላይ ወጣቶችን ተጠቃሚ የሚያደርግ እንስራ የተባለ ሰራተኛና ቀጣሪ የሚያገናኝ ፕሮጀክት ተመረቀ። በትሬድ ኢትዮጵያና ልዌ በተሰኘ ምግባረ ሰናይ ድርጅት አማካኝነት ተግባራዊ የሆነው ይህ ፕሮጀክት ስራ ፈላጊዎችን በሞባይል መተግበሪያ፣ በድረገጽ፣ በስልክ ጥሪና በአቅራቢያቸው በተዘጋጀ ኪዮስኮች አማካኝነት ከቀጣሪዎቻቸው ጋር ለማገናኘት ያግዛል ተብሏል። አቢ ፍቃዱ ዝርዝር አላት።
እንስራ የተሰኘ ቀጣሪን ከስራ ፈላጊ ጋር የሚያገናኝ ፕሮጀክት በዛሬው ዕለት የሚመለከታቸው ባለድርሻ አካላት በተገኙበት ተመርቋል። ፕሮጀክቱ ስራ ፈላጊዎች ባሉበት ሆነው መስራት እንዲችሉ የሞባይል መተግበሪያ፣ የስልክ ጥሪና በአካባቢያቸው በመመዝገብ ስራ ማግኘት የሚችሉበት ኪዮስክ መዘጋጀቱን የትሬድ ኢትዮጵያ ዋና ዳይሬክተር አቶ ባርናባስ ወልደ ገብርኤል ይገልጻሉ።
የስራ ማጣመሪያ ዘዴ ነው። እንስራ እንስራ.com የሚባል ድረገጽ አለው። ሞባይል መተግበሪያ ያለው እንስራ የሚባል ጥሪ ማዕከል አለው 9665። እንዲሁም በጣም ለየት የሚያደርገው እንስራ የ job corner ኪዮስኮች አሉ፣ በየወረዳው ሊቀመጡ የታሰቡ ማለት ነው። እነዚህ ዋነኛው ዓላማው ምንድን ነው? በከተማችን ያሉ ሴቶችና ወጣቶች ስራን የሚያገኙበት መንገድ በጣም ውድ ነው ተብሎ ተጠንቶ ነው፣ በጥናት የተሰራ ነው። እና ለምሳሌ የስራ ማስታወቂያ ለማየት ወይ 4 ኪሎ ወይ ፒያሳ ወይ አንድ ቦታ ሄደው ማየት አለባቸው። ከዛ በተረፈ ደግሞ አሁን በአሰሪና ሰራተኛ አገናኝ ደላሎች ጋር ሄደው ነው የሚፈልጉት።
ፕሮጀክቱ አነስተኛ፣ መካከለኛና ከፍተኛ ክህሎት ያላቸውን ወጣቶች ተደራሽ ያደርጋል ያሉት አቶ ባርናባስ በተለይም የቴክኖሎጂ እውቀት ለሌላቸው የማህበረሰብ ክፍሎች በሚፈልጉት አማራጭ መጠቀም ያስችላቸዋል ብለዋል።
በተለይ እነዚህ አነስተኛና መካከለኛ ክህሎት ያላቸው ስራ ፈላጊዎች ስራ የሚያገኙበት ዘዴ እስካሁን ብዙ የለም ሀገራችን ላይ። ግን ለተማሩ፣ ዲግሪ ላላቸው፣ experience ላላቸው ብዙ አማራጭ የስራ ማጣመሪያና ማግኛ ዘዴዎች አሉ። ይሄ ትኩረት የሰጠው አነስተኛና መካከለኛ ክህሎት ላላቸው፣ ከቴክኒክና ሙያ ተመርቆ ለሚወጡ፣ እንደዚሁም በልብስ አጠባ ሊሆን ይችላል፣ በቤት ሰራተኛ፣ በጥበቃ፣ በሞግዚት፣ በአስጠኝነት ወዘተ የሚተዳደሩ የህብረተሰባችን ክፍሎችን ያማከለ ነው። እነሱ ደግሞ ቴክኖሎጂን መጠቀም ካልቻሉ እንደ አማራጭ በየወረዳው የሚቀመጡ job corner ኦች አሉ የተዘጋጁ ማለት ነው።
እንደ አቶ ባርናባስ ገለጻ ከተለያዩ ዩኒቨርሲቲዎችና ኮሌጆች ተመርቀው የሚወጡ ስራ ፈላጊዎች ወደ ስራው ዓለም ሲገቡ ከክህሎት ጋር በተያያዘ ችግር እንደሚገጥማቸው በመግለጽ ትሬድ ኢትዮጵያ ችግሩን ለመቅረፍ ወደ ስራ ከመግባታቸው በፊት ስልጠና የሚያገኙበት እድል ማመቻቸቱን ገልጸዋል።
ሁላችንም ብንሆን ትምህርት ከተማርን በኋላ የሆነ አቅማችንን የምናወጣበት ስልጠና ሊሆን ይችላል። የስነ ምግባር ስልጠና ሊሆን ይችላል። የ communication የአነጋገር ዘዴ ሊሆን ይችላል። መጠነኛ የሆኑ ስልጠናዎችን እኛም የማሰልጠኛ ማዕከል ስላለን እዛ ላይ በምንችለው አቅም ያንን ስልጠናዎች እንሰጣለን።
በስራ እጦት ምክንያት በርካታ ወጣቶች ለችግር እንደሚጋለጡ በመግለጽም በተለይም ሴቶች ለጥቃትና ለእንግልት እንደሚዳረጉ የሚናገሩት ኃላፊው እንስራ የተሰኘው ፕሮጀክት በአቅራቢያቸው ስራ እንዲያገኙ በማስቻል እንግልቱን ያስቀራልም ሲሉ ይገልጻሉ።
እኛ በከተማችን ከክፍለ ሀገርም የሚመጡ ሴቶች አሉ። ብዙ የትምህርት ደረጃም ክህሎትም የላቸውም። ስለዚህ እነሱ በአቅራቢያቸው ሆነው ስራ እንዲያገኙ ነው እኛ ጥረት እያደረግን ያለ ነው። ያ ማለት ግን ለስራና ሰራተኛ አገናኞች የእኛን system እንዲጠቀሙ አበጅተናል ማለት ነው።